ወግተሃል አንተ?
እሱ እውነት ነው። ድራማ እየሰሩ ነው የሚለው እውነት ነው። ይህ እውነት ነው።
ድራማ እየሰራ ነው።
ምክንያቱም ለምንድን ነው እሺ ይህን እንደዚህ እኔ ማለት ደጋግሜ አለሁ፣ ሁለት ሶስቴ ተናግሬዋለሁ።
አይደለም ወንድሞች፣ በተለይ ወንድምክ ጆከር የሚባል አማራን እና ኦሮሞን አንደኛው ሙባረክ ነው።
እኔ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። ሀገራችን ኢትዮጵያ ሰላም አላህ ያድርግልን፣ የምንዋደድ የምንፋቀር ያድርገን፣ ከእንደዚህ አይነት ጉድ አደጋ ይጠብቀን። ይሄ ልጅ እንግዲህ እውነትም ድራማ ነው፣ ድራማ እየሰሩብኝ ነው ብለዋል። እና ድራማ እየሰሩብኝ ነው ሲል ምን ይመስላችኋል? በሱ ላይ መንስኤ ደግሞ እነዚህ ልጆች ተይዘዋል ማለት ነው። ሁለት ልጆች ኦሮሞ ናቸው እነዚህ ታውቃላችሁ። ሲያሳዝኑ ወላሂ ሲያሳዝኑ ማለት ነው። ገና ምንም አላረጓቸውም፣ አልመቷቸውም፣ ምንም አላረጓቸውም። ግን እያለቀሱ ነው። ለምን ተያዝን ብለው እንግዲህ ቋንቋቸውን ባናቅም ለምን ተያዝን ብለው ነው የሚያለቅሱት። እና በጣም ያሳዝናሉ። በጣም ነው እንደዚህ አይነት ነገር ግን ቢቀር ምን አለበት? አረ ተዉ ተዉ፣ በሰላም እንድንኖር ሰላም ፍጠሩ። ምን አለበት እንደዚህ አይነት ነገር ብትተዉ? ኧረ ብስሚላ እቹ ሲንከራተት አይኑ ሲንከራተት በጣም ነው የሚያሳዝነው። እና ይሄኛው ልጅ በቀደም ያው ልጁን የደበደበው ነው፣ የአማራው ልጅ ነው። ዛሬም እየጠየቁት ነበር እና ትናንትና ማታ እየጠየቁት ነበረ። ድራማ ነው እያሉ ነው። እውነት ድራማ ነው ወይ ሲሉት፣ አዎ ድራማማ እየሰሩብኝ ነው አለ። እና ድራማ ድራማ አይደለም እውነት እንደደበደበው ልጁን እየተናገረ ነው ራሱ። ድራማ ነው አባባሉ። እንግዲህ ያው ድራማ እየሰሩብኝ ነው በሚዲያ ላይ እንደዚህ አባባሉ መሰለኝ እኔ እንደተረዳሁት እንጂ እውነትም እንደደበደበ እሱ ስለተናገረ ወደኋላ ወደፊት አያስብልም ማለት ነው። እውነት ነው። እና በጣም ይከብዳል፣ በጣም ያሳዝናል። የሀገራችን ጉዳይ የሕዝባችን ጉዳይ በጣም ነው የሚያሳዝነው። እነ ጂጂ እነ እንትና እነ ከሌ እነ ከሌ ብጭርርርር ያደረጉት ነገሩ ማለት ነው። በቃ ትናንትና ራሱ የእምነት አባቶች መጥተው ሰላም እናውርድ ብለው ነበረ ብዙዎቹ እነ ሀቢባ ብዙ ሰው በተሰበሰበበት የእምነት አባቶች ደግሞ ቢፈለጉ ቢፈለጉ ጥፍት አሉ። ኑ ግቡ ቢባሉ አንገባም ብለው ነው መሰለኝ ጥፍት አሉ ማለት ነው። የእምነት አባቶች ትላልቅ ሰዎች እንደዚህ ሄዳችሁ አሁን ሚዲያ ላይ ባካችሁ ልጆች ሰላም ፍጠሩ፣ ያላችሁት ስደት ሀገር ላይ ነው እባካችሁ ብትሉ ምን ችግር አለው? ሀቢባ በተለይ እከሌ ቤት አንገባም እከሌ ቤት ከሆነ የምትሉት እያለ ነበርና ቤት እየመረጡ መሰለኝ እከሌ ጋር ሄደን ምናምን ብለው እንደዛ መሰለኝ ነገሩና አንድም የእምነት አባት ሳይገኝ ቀርቶ ነገሩ ሁላ ከሽፎ ቀረ ማለት ነው። ትናንትና ለማስታረቅ ሰላም ለማውረድ እነዚህ ሁለት ልጆችም እንዲለቀቁ ይሄኛውም ልጅ የተደበደበው የአማራው ልጅ እንዲለቀቅ፣ ሁለተኛም መተጋገት ላይመጣ፣ ሁለተኛ ብር ክፈሉ የሚባል ነገር ብር ላንከፍል ብለው ይህንን ሊያደርጉ ነበረ። ተበታተኑ ማለት ነው። እና እኔ እንጃ እኔ ይሄ ነገር በዚህ እየቀጠለ ከሄደ በጣም ከባድ ነው። የሰው ልጅ ባህር አቋርጦ በረሃውን ስንቱን ነገር ራቡን፣ ጥማቱን ስንቱን ነገር አልፎ መጥቶ እንደገና እናንተ ደግሞ በዘረኝነት ምክንያት ብድር ለመከፋፈል እነዚህ ምስኪን ልጆች ያዛችሁ። አሁን እናንተ የኛ የአማራ ልጆች ማለት ነው። ምንም ውጤት የለውም። ጦር ነው፣ ሀራም ነው የምትሰበስቡት። ወላሂ አላህ ይቆጣባችኋል። ማለት ምንም አያውቁም፣ ምስኪን ናቸው። ስለዚህ ሀራም ነው የሚሆንባችሁ። እንደውም እነሱ ባለቀሱበት እንባቸው አላህ ዘንድ ደራሽ ነው። ወላሂ ምስኪን ናቸው፣ ባህርተኛ ናቸው ገና የወሊኮም ማድሪ እንጃላችሁ። ብቻ ባታስርቧቸው፣ እንዳትደበድቧቸው። አልተመቱም። ለነገሩ ልጆቹ አልተመቱም፣ ገና ሳይመቱ እያለቀሱ ነው ያሉትና በጣም ነው የሚያሳዝኑት ከምር ላይ በጣም አላህ ሰላሙን ያወርድልን፣ እንድንዋደድ እንድንፋቀር አላህ ሰላም ያወርድልን እላችኋለሁ። ውድ ቤተሰቦቼ እንግዲህ በቀጣይ እንደምንገናኝ ተስፋ አለኝ። በሰላም ነገር በደስታ ነገር አላህ ሰላም ያድርግልን። ግን ሚዲያ ላይ ያላችሁ በውጭ ዓለም ላይ ዘና ፈታ እያላችሁ የምትኖሩ ሰዎች እባካችሁ ምስኪኑን አታባሉት፣ ምስኪኖቹን አታባሏቸው፣ አታጣሏቸው። አርፋችሁ የራሳችሁን እስኪ ህይወት እንደው አጀንዳ ሌላ አጀንዳ ፈልጉ።